ቤተሰብ ቤተሰብ እንዴት ቆያችሁኝ? የተወደዳችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ እንግዲህ ቤተሰብ እንድትሆኑ እጠይቃችኋለሁ። ነባሮቹ ደግሞ እንኳን ደህና መጣችሁልኝ። ከልብ ከልብ ነው የማመሰግናችሁ መወዳችሁ። ዛሬ ይዤላችሁ የቀረብኩት እንግዲህ ብሩክና ሀይሚ ንጉስና ንግስቷ በዚህ መልኩ ዛሬ ፏፈሽ ብልጭ ብለው አምሮባቸው መጠውልናል ማለት ነው። በጣም ነው ደስ የሚለው በእውነት። እኔ እነዚህ ልጆች ሳይ ማለት ነው የሚሰማኝ ደስታ ግን በጣም በቃ ከልክ በላይ ነው። በእውነት ነው የምላችሁ እና የሰው ደስታ የሚያስደስታችሁ በሙሉ ይህንን ነገር ይህንን ቀን ስትናፍቁ የነበራችሁ ብዙዎቻችሁ አላችሁ። በጣም ብዙ ተመልካች አላቸው። የሀይሚም የቡራም ለብቻ የሀይሚም ለብቻ ከ100,000 subscribe በላይ አላቸው። ስለዚህ ማንም ሰው ሳይፈልግ ሳይወድ መቼስ subscribe አያደርግማ። የምትወዱትን ሰው የምታከብሩትን ሰው ያን ሰው ለመደገፍ ለማገዝ ስትሉ ና subscribe የምታደርጉት። ስለዚህ በጣም ብዙ ተመልካች አላቸው ማለት ነው። የሁለቱም ሲደመር በጣም ብዙ ነው የሚሆነው። ተወዳጅነትን እንግዲህ እያተረፉ ይገኛሉ። በጣም ታዋቂ ሆነዋል። ጓደኝነታቸው እስከ ጥግ ድረስ ነው። አሁን በቅርብ ነው የመጡት። በተለይ ሀይሚ በደንብ ከብሩክ ጋር መስራት የጀመረችው አሁን በቅርብ ነው። በጣም ረጅም ጊዜ አልሆነም ግን በዚህ አጭር ጊዜ ውስጥ በደንብ ተግባብተው ዩቲዩቡን በአግባቡ እየተጠቀሙበት ያሉ ጓደኛማቾች ብዬ ነው የማልፈው። በእውነት ነው የምላችሁ። አንዳንዴ ዩቲዩቡን እጃችን ላይ ስላለ ብቻ ዝም ብሎ ላልሆነ ነገር የሚጠቀሙ ሰዎች አሉ። በውሸት የሚያጣሉ፣ በውሸት የሚያለቅሱ፣ በውሸት ድራማ በቃ ተመልካችን የሚያሳዝኑ የሚያስከፉ ብዙ አሉ። በእውነት ያየናቸው ሰዎች አሉ እና ሀይሚና ቡራ ግን የደስታ ምንጭ ማለት ናቸው በእውነት ለብዙ ልጆች። እኔ አሁን የራሴን የግሌን ብነግራችሁ እነሱ ቪዲዮ ሲለቁ በጣም ፈታ ነው የሚያደርጉኝ። በቃ ማለት prank ኣቸውም እንዲሁም ቀልዳቸውም ጨዋታቸው ምናምን በጣም ነው የሚያዝናናው ስላችሁ ማንንም አይነኩም፣ ማንንም አይናገሩም። በራሳቸው mood ነው ፈታ የሚሉት። በቃ social media ውን ለጥሩ ነገር የተጠቀሙ ጥንዶች ብያቸዋለሁ እና ጥሩ ጊዜ ነው የሚያሳልፉት። ብዙዎቹም እንግዲህ የሚወዷቸው አንድ ቀን ሁለት ቀን ሲዘሉ ራሱ ቪዲዮ ሳይ post ቱ ብዙዎቻችሁ የት እንዴት ሄዳ የት ጠፋችሁ እያላችሁ የምትጨነቁ በውስጥ ራሱ የምትደውሉላቸው ሰዎች አላችሁ። እስከዚህ ድረስ ነው እና አንዳንዴ social media ውን እንደዚህ ለመልካም ነገር ከተጠቀምነው እኛም እየተጠቀምን ሌሎች ሰዎችም እንዲጠቀሙ ወይም ደግሞ በእኛ ደስተኛ እንዲሆኑ ማድረግ እንችላለን ብዬ አስባለሁኝ። እና አሁን ብሩክና ሀይሚ በሚሰሩት ቪዲዮዎች ማንም ሰው ሳይስቅ ሳይዝናና ወጥቶ አያውቅም። ቪዲዮን እስከ መጨረሻው አይቶ ያ ማለት በቃ በጣም የሚያዝናና ነገር ነው የሚለቁት። ያው አስተማሪም ነገርም አለው። ተምሮበት ለሚያልፍ ሰው ያስተምራል፣ ተዝናንቶበት ለሚያልፍ ሰው ተዝናንቶ ያልፋል። ከዛ ውጪ ሌላ የሚሰሩት መጥፎ የሆነ ነገር ስለሌለ በጣም ተወዳጅ እንዲሆኑ ያደርጋቸዋል ብዬ አስባለሁኝ። እና እንግዲህ እንደሚታወቀው ለአዲስ ዓመት ተበታትነው ነው በዓልን ያከበሩት። ሀይሚ አዲስ አበባ፣ ብሩኬ ደግሞ ቡታጅራ ነበረ። እዛ ማክበሩ ጥሩ ነው፣ ደስ ይላል። ከእናቱ ጋር ከቤተሰቦቹ ጋር ሀይሚም እዛ ብታከብር ጥሩ ነበረ፣ ግን ተመልሳ ነው የመጣችው ማለት ነው። እና አሁን ደግሞ እንግዲህ መስቀል እየደረሰ ይገኛል። መስቀል ደግሞ ካስታወሳችሁ ብሩክ live ላይ ቲክቶክ ገብቶ ነበረ ሰሞኑን፣ በአሁኑ ሳይሆን ባለፈው ከአዲስ ዓመት በፊት ገብቶ ነበር እና ብዙ ትልልቅ ዩቲዩበሮችን ቲክቶከሮችን ራሱ ቡታጅራ ላይ በደንብ እናከብራለን መስቀልን እንድትመጡ እያሉ ግብዣ እያደረጉላቸው ነበረ። እሱም እነ ዊናም እነ ኤፍሬምም ምናምን እና በጣም ደስ ብሏቸው ነበረ። ብዙ ቲክታከሮችም እንመጣለን እናንተ ጋር ነው መስቀልማ ይቀወጣል፣ በጉራጌ በጣም ደስ የሚል በዓል ነው የሚከበረው መስቀል ላይ ታውቃላችሁ፣ እንደዛ ተባብሎ ዝግጅት እንደነበረ ነበር የማውቀው። ግን ብሩክ እንግዲህ ቤተሰብ አስፈቅዶ እንደመጣና መስቀልን በአዲስ አበባ እንግዲህ ከሀይሚ ጋር ለማሳለፍ እንደተናገረ ሰምታችኋል ሁላችሁም ብዬ አስባለሁ። ያልሰማችሁ ደግሞ አዲስ አበባ ነው የሚያከብሩት መስቀልን ማለት ነውና በመስቀል ዝግጅት እንግዲህ ዛሬ ሀይሚና ቡራ እንደዚህ ሆነው መጠዋል ማለት ነው። ነጠላ ለብሳለች ሀይሚዬ ዛሬ፣ እሱ ደግሞ ነጭ ቲሸርት። በጣም ደስ ይላል። በጣም በቃ እኔ አላቅም አሁን ላይ ያሉበትን ሁኔታ ሳስብ እኔ በጣም ነው የሚገርመኝ። በቃ ያቺ ጉርሻ እያልኩኝ በቃ በጣም በቃ ውስጤ ደስ ይለዋል። ሀይሚ ራሱ ሁሌም ያችን ጉርሻ የምታመሰግናት ያቺ የጉርሻ ቀን ሁሌ የምታመሰግናት ይመስለኛል። ብሩክም እንደዛውና ምርጥ ጓደኛማቾች ናቸው አሁን ላይ። እና ሀይሚን በአንድም በሌላ መልኩ ስለሱ በደንብ በቃ ታጣራለች በ prank ም እንዲሁም ደግሞ ጥያቄ ዝም ብላ በቃ ከመሬት ተነስታ በመጠየቅም ብቻ እስካሁን የጠየቀችው ጥያቄ እንግዲህ በደንብ ግልጽ ሆኖላት ከብሩክ ጋር እንግዲህ ምንም የሚደብቃት ነገር እንደሌለ በ prank ኡ አጋጣሚ እንግዲህ ማወቅ ችላለች ብዬ አስባለሁኝ። እሷ ብቻ ሳትሆን ያው ተመልካችም ስለ ብሩክ ብዙ አይነት አስተሳሰብ ሊኖራችሁ ይችላል፣ አመለካከት፣ እይታ ሊኖራችሁ ይችላል። እና ያንን እንግዲህ ያው prank ሲሰራ አንድ ሰው ማለት ነው ትክክለኛ ባህሪው ጸባዩ ይወጣል። በእውነት ነው የምላችሁ። አንድ ሰው ዝም ብላችሁ prank ብታደርጉት እንዲሁ እስኪ ያጠገባችሁ ያለውን ጓደኛችሁን ራሱ prank አድርጓቸው እስኪ፣ ሴቶችም ካላችሁ ወንዶችም ማለት ነው። እና ትክክለኛ ባህሪያቸው ነው የሚወጣው። የተደበቀ ባህሪ የሆነ ውስጣቸው ያለ አላ ለሰው የማያሳዩት ግን ድብቅ የሆነ ነገር አለ። በተናደዱ ጊዜ የሚያወጡት ባህሪ አለ። ደስ ባላቸው ጊዜም የሆነ የሚያወጡት ባህሪ ያላቸው ለየት ያለ እና ያንን ነገር ማወቅ ትችላላችሁ ብዬ አስባለሁ። እና ሀይሚ በጣም በተደጋጋሚ ነው እንግዲህ prank የምታደርገው። በዚሁ አጋጣሚ ብሩክ ላይ ያየሁት ነገር እስከ መጨረሻው፣ ከመጀመሪያው ጀምሮ እስከ መጨረሻው አሁን እስካለበት ድረስ ትዕግስቱን ሳላደንቅ አላልፍም። በጣም ሳቂታ ነው። በጣም ጨዋታ አዋቂ ነው። አላ መላፋት ይወዳል። ከሀይሚ ጋር በጣም በቃ አላ እንደ የሆነ መንታ ነው የሚመስሉኝ አንዳንዴ ግን ይቅርታ አድርጉልኝና ማለት ነው በጣም ነው የሚመሳሰሉ ዝም ብዬ ሳያቸውና ብቻ ያላቸው ቅርርብ በጣም ደስ ይላል። አሁን ላይ ያሉበትም ሁኔታ በጣም በጣም ደስ የሚል፣ የሚበረታታ፣ የሚደነቅ ነው። አይዟችሁ ልንላቸው ይገባል ብዬ አስባለሁ። እና እነዚህ ልጆች ፍሬያቸው አፍርቶ እንግዲህ ለማየት አብቃን። ሁላችሁም ሀይሚንም ቡራንም የምትወዱ ልጆች ማለት ነው እና የእነሱ ደስታ ያስደስታችኋል። ልጆቹ በጣም ምርጥዬ ናቸው። በደንብ ነው የሚያዝናኑን በእውነት። ከዛም አልፎ ራሱ ደስ የሚለው ነገር አንድ ነገር ልንገራችሁ። እኔ እና ሀይሚን እና ነቡራን የምወድበትን ምክንያት ልንገራችሁ። አንዳንድ ዩቲዩበሮች እንደዚህ ከፍ ሲሉ ሲያድጉ ምናምን የሆነ ተመልካችን የመናቅ የሆነ በራሳቸው መንገድ ብቻ ይጓዛሉ። ያ ሰው ተመልካች ይከፋዋል፣ ቅር ይለዋል፣ እንደዚህ እንደዚህ ብለው ሳያገናዝቡ በራሳቸው mood በቃ የፈለጉትን እያደረጉ አብሶም ሊሳደቡም ይችላሉ። ተመልካች ኧረ እንደዚህ እንዴት አደረጋችሁ ተብሎ ሀሳብ አስተያየት በሚጻፍላቸው ጊዜ የሚሳደቡ ወይም ደግሞ አያገባኝም ከፈለጋችሁ መሄድ ትችላላችሁ የሚሉ አንዳንድ ዩቲዩበሮች አይቻለሁ። እውነት ለመናገር ቲክታከሮችም እንደዛው። ግን ሀይሚና ቡራ ለሚያደንቋቸው ሰዎች በጣም ሰፊ ጊዜ ነው የሚሰጡት። ከአድናቂዎቻቸው ጊዜ ለምሳሌ አሁን ቀን ላይ ቪዲዮ ዩቲዩብ ላይ post ካረጉ ማታ ይገባሉ live ላይ ቲክቶክ ማለት ነው። እና ቲክቶክ ላይ እንግዲህ ብዙ አድናቂ አላቸው። በጣም በቃ ስለ እነሱ አውርተው የማይጠግቡ፣ እነሱ ባሉበት ያሉ፣ በቃ የእነሱ ደስታ የሚያስደስታቸው፣ እነሱን ለማስደሰት የማያደርጉት ጥረት የለም። እና እዛ ጋ አሁን YouTuber አይደሉም ምናምናም ግን TikToker ስለሆኑ ቡራና ሀይሚ ማታ ስራዬም ብለው ሆን ብለው ይገባሉ ተመልካቾቻቸው ጋር ጥሩ ጊዜ ለማሳለፍ፣ ለመጨዋወት። በተለይ ደግሞ የማዳም ቅመሞች ነው ያሉት በብዛት እዛ፣ እነሱ እንዳይደብራቸው ከእነሱ ጋር ፈታ ለማለት፣ ሀይሚና ቡራ እየተጨቃጨቁ ምናምን አላ በፍቅር ዘና እያረጉ ለተመልካችም ክብር እየሰጡ በቃ ተመልካችን በደንብ በቃ ያከበሩ እኔ ዩቲዩበሮች ከምንም በላይ ማደንቃቸው በዋነኝነት ሀይሚና ቡራ ናቸውና ለተመልካቾቻቸው ራሱ ቦታ ጊዜ ይሰጣሉ። የሚስተካከል ነገር ካለ እዛው ላይ live ላይ ጠይቋቸዋል። እንደዚህ እንደዚህ አድርጉ ብሎ ተመልካች ሲነግራቸው ደግሞ እነሱ ራሱ ያንን ነገር ለማስተካከል ይሞክራሉ። ብቻ በአጠቃላይ ሀይሚና ቡራ በጣም ተወዳጅ እንዲሆኑ ያደረጋቸው ነገር ያ ነው ብዬ ነው የማስበው። ለተመልካቹ ጊዜ ቦታ መስጠት በእውነት ከስራ ተመልሰው የማዳም ቅመሞች ደክሟቸው አረፍ ሲሉ የሚስቁበት የሚጫወቱበት ቦታ ሰጧቸው፣ አክብረዋቸው እዛ እንዳከበሯቸው እነሱም አክብረውን እዛ ጋር ቁጭ ብለው ከነሱ ጋር ከኛ ጋር ሲጫወቱ ያመሻሉና ይሄም አንድ ተወዳጅ እንዲያደርጋቸው ያደረጋቸው ነገር ነውና ለተመልካች እጅግ በጣም ትልቅ ክብር አላቸው። ስለዚህ subscribe ያላረጋችኋቸው ካላችሁ እናንተም ሄዳችሁ subscribe አድርጓቸው። የእውነት ነው የምላችሁ በጣም ምርጥዬ ጓደኛማቾች ናቸው ሀይሚና ቡራ ቅመሞችዬ ማለት ነውና በጣም ነው ደስ የሚሉት። ዛሬ ደግሞ ለየት ብለው እንደዚህ ሲመጡ ሳይ በጣም ነው ደስ ያለኝና ለመስቀል እንግዲህ በሰፊው ሀይሚንና ቡራን እናያቸዋለን ብዬ አስባለሁኝ። በጣም ብዙ ነገሮችን እንጠብቃለን። መስቀል ደስ የሚል በዓል ነው እንግዲህ በአመት አንዴ የምናገኘው በዓል ነውና እየደረሰ ነው። አመቱ ሄዶ አመቱ ሌላ አመት መጣና ለዛሬዋ ቀን ደርሰናልና ብዙ ነገር እንጠብቃለን። እውነት ለመናገር ያው እስኪ አንድ ላይ ለመጀመሪያ ጊዜ ይመስለኛል አሁን መስቀልን አብሮ አንድ ላይ የሚያሳልፉት ሀይሚና ቡራ። ከዚህ በፊት ያው አይተዋወቁም ነበር። እንዲሁ ቢተዋወቁም ግን እንደዚህ አይነት ቀረቤታ አልነበራቸውም። ግን በእኛ ግፊፊት በእኛ ተጽዕኖ ዛሬ ላይ መድረሳቸው ግን አላስገረማችሁም? በጣም ነው የሚገርመኝ። እኔ በፊቱን ዞር ብዬ ሳስበው ማለት ጭራሽ እኮ አይግባቡም ነበረ። እኛ ግን ኧረ ሀይሚና ቡራ፣ ኧረ ሀይሚ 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 ቡራ ቡራ ስንል በእውነት እነሱም እስኪ ይህንን ነገር እስኪ እንሞክረው አብረን ብንመጣ ምን ይመስላል በሚለው አብረው መምጣት ጀመሩ። ከዛም በቃ እዚህ ላይ ደረሱ። ስለዚህ ያ ነገር ይሄ የኛ ተጽዕኖ ነው ብዬ ነው የማስበው። የማዳም ቅመሞች የሰው ደስታ የሚያስደስታችሁ ልጆች አላችሁ ወይ? በጣም ለእናንተ በቃ እኔ በጣም ነው የምሳሳላችሁ፣ ሁሌ ነው የምመርቃችሁ። በቃ comment ኣችሁን ሳነብ በቃ ለእናንተ ራሱ መልካም ህይወት ነው የምመኝላችሁ። በእውነት እኔ ሁሌ ነው እንደዚህ የምመርቃችሁ እና አሜን ብትሉም ብትውሉም ይደርሳችሁ ይመስለኛል። በእውነት ነው የምላችሁና በቃ ለሰው ደስታ ስትሮጡ ነው የምትሉት፣ ሰውን ለማስደሰት በቃ ደፋ ቀና ስትሉ ነው የምትሉት እና ለእናንተ በቃ የደስታ እንጀራ የእረፍት እንጀራ ቢሰጣችሁ እግዚአብሔር በቃ ምኞቴ ነው ጸሎቴም ነው። እና በያላችሁበት ክፉ አይንካችሁ። ውዴ ቻናሌ ቤተሰቦች፣ በተለይ ደግሞ ቅመሞችዬ ለእናንተ ትልቅ ቦታ አለኝ። እኔንም የምታበረታቱኝ ከነ ሀይሚ ከነ ቡራ ቀጥሎ እኔንም ለምታበረታቱኝ እነሱን ስለምትወዷቸው ስለምታበረታቷቸው በጣም አከብራችኋለሁ፣ ወዳችኋለሁ። ለእናንተ ትልቅ ፍቅር አለኝ። በመቀጠል ደግሞ እኔንም እዚሁ ስለምታበረታቱኝ like ስለምታደርጉልኝ subscribe እያደርጋችሁ ቤተሰብ ስለምታደርጉኝ ከልቤ ነው የማመሰግናችሁ መወዳችሁ። እናንተም እንግዲህ ባላችሁበት ክፉ አይንካችሁ። አሁንም ድጋፋችሁ አይለኝ፣ subscribe አድርጉኝ። ወደ 20K ልገባ በጣም ትንሽ ነው የቀረኝ፣ እየገፋሁት ነው ትላላችሁና subscribe አድርጉኝ ውዶችዬ፣ በጣም ስለሚጠቅመኝ ነው። ቪዲዮን ደግሞ እስካሁን ካያችሁ like አድርጉ። Comment ም ካለ ስለነ ቡራ ስለነ ሀይሚ comment ላይ ማስቀመጥ ትችላላችሁ። እጅግ በጣም ነው የምወዳችሁ ማከብራችሁ። በያላችሁበት ሰናይ ጊዜ ተመኘሁላችሁ። Bye bye።